አሸባሪው ህወሓት በአማራ ክልል በወረራ በያዛቸው አካባቢዎች በጦርነቱ ተሳትፎ ያልነበራቸው 7000 የሚጠጉ ንጹሐንን መግደሉን ጥናት አመላክቷል።
ጥናቱ 5 ወራትን የወሰደ ሲሆን በ10 ዩኒቨርሲቲዎችና በብሔራዊ ስታቲስቲክስ ቢሮ ትብብር ሲደረግ የቆየ መሆኑም ተነግሯል።
ጥናት ቡድኑ በወረራ ይዟቸው ነፃ የወጡ የክልሉን 8 ዞኖች ያካተተ መሆኑ ነው የተገለጸው። ቡድኑ በፈጸመው ወረራ ከ240 ሺህ በላይ ሰዎች የሰብአዊ ጉዳት ሰለባ ሲሆኑ 7460 ዜጎች ደግሞ በኃይል ታፍነው በመወሰዳቸው የት እንዳሉ አልታወቁም ብሏል ጥናቱ ይፋ የተደረገው።
በርናባስ ተስፋዬ ደግሞ ተጨማሪ የጥናቱን ይዘት ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። በርናባስ፣ እንዴት አምሽተሃል? እስቲ ምን አይነት ይዘቶች አሉት ጥናቱ?
ሀብታሙና የሸዋ እንደምናመሻችሁ፣ ተመልካቾቻችንም እንደምናምሽታችኋል። አሸባሪው የህወሓት ቡድን እንግዲህ ወረራ በፈጸመባቸው የተለያዩ አካባቢዎች ላይ በተለይ ደግሞ የሽብር ቡድኑ በቀጥታ ወረራ ፈጽሞባቸው ከዛ በኋላ ነፃ የወጡ አካባቢዎች ላይ ትኩረቱን ያደረገ ጥናት ነው ሲካሄድ የነበረው። የአካዳሚ ማህበረሰቡ በዋናነት ዩኒቨርሲቲዎች እንደዚሁም ደግሞ የማዕከላዊ ስታቲስቲክስ ኤጀንሲ በጋራ በመሆን ሲያጠኑት የቆዩት ጥናት ነው ተብሏል። ያው የአካዳሚ ማህበረሰቡ ጥናቱን በማጥናቱ ምክንያት ያው በዋናነት በዓለም አቀፉ ማህበረሰብም አስቀድሞ የነበረውን እውነታውን በሚመለከት ምን ይመስላል የሚለውን በተጨባጭ ለማሳየት የነበረውን ሁኔታም ሰንዶ ለማቆየት ይሄ ስራ አስፈልጓልና ምን አይነት ነገሮች ነው የነበሩት፣ የነበሩት ጉዳቶች ምን ይመስላሉ፣ ሰብአዊ ጉዳቱ፣ ቁሳዊ ጉዳቱ ምንድን ነው ይመስለው የሚለውን ሰንዶ ለማስቀመጥ የተደረገ ጥረት መሆኑ ተጠቅሷል። በዋናነት እንግዲህ ጥናቱ ሲደረግ አስቀድሞ የጥናት ሲደረግባቸው ከነበሩ ሂደቶች መካከል አንደኛውን በመከተል የህዝብና ቤቶች ቆጠራ በሚደረግበት ስልት በየቤቱ በማቅናት እንደዚሁም በተቋማትም በአካል በመገኘት በርካቶች ተሳታፊ ሆነውበት የተደረገ ጥናት መሆኑ ተነስቷል። ያው የሽብር ቡድኑ ያደረሰውን ጉዳት በሚመለከት ያው በተለያዩ ጊዜያት የተለያዩ መረጃዎች ሲወጡ እንደነበር ይታወቃል። ያንን የሚያረጋግጥ ጥናት ነው የተደረገው። የሰብአዊ ጉዳቱ በጣም አስከፊ እንደሆነ በጥቅል የታየበት ነው። የቁሳዊ ጉዳቱም ቢሆን የሀገርን ኢኮኖሚ በእጅጉ የጎዳ መሆኑን ያሳየ ነው። ምንስ ነገሮች ናቸው ከዚህ በኋላ መደረግ መቻል አለባቸው፣ ጦርነትን እንዴት ማስቀረት ይቻላል የሚለው ጉዳይ ላይም እንደዚሁ እነዚሁ የተለያዩ ምሁራን ምክረ ሀሳብ ያነሱበት ነው። ሰብአዊ ጉዳቱን አስመልክቶ የሽብር ቡድኑ ወረራ በፈጸመባቸውና ነጻ በወጡ አካባቢዎች ላይ በጉዳት ደረጃ እንግዲህ በርካቶችን የገደለበት እንደነበረ ተነስቷል። በርካቶችን የጨፈጨፈበት በጣም አሰቃቂ የሆኑ ግድያዎች የነበሩበት መሆናቸው እየተነሳበት ነው። ከ828 ሺህ በላይ የሚሆኑ ዜጎች በቀጥታ የዚህ ወረራ ሰለባ የሆኑ፣ ተጽዕኖ የደረሰባቸው፣ ጉዳት የደረሰባቸው፣ በተለያዩ መልኮች ጉዳት የደረሰባቸው ዜጎች መሆናቸውን እንደዚሁ ጥናቱ አንስቷል። በቁጥር ደረጃ እንግዲህ ያው በዚህ ጦርነት ውስጥ ሚና ሳይኖራቸው ተገድለዋል የተባሉት 6985 የሚሆኑ ዜጎች ናቸው ተብሏል። የተገደሉበት ሁኔታ የተለያየ መልክ ያለውና በጣም አሰቃቂ በሚል የተገለጹ ይገኙበታል። እንግዲህ 1700 ገደማ የሚሆኑት ከነዚህ መካከል በጅምላ በጭፍጨፋ የተገደሉ ናቸው። የተገደሉባቸውን ቦታዎችም ጥናቱ በዝርዝር አመላክቷል። በአካል በመገኘት የተደረጉ ጥናቶች በማረጋገጫነት የተቀመጡ ናቸው። ከ7500 በላይ የሚሆኑ ዜጎችም አስቀድሞ እንደተባለው ያው በተለያዩ ጊዜያት የተለያዩ ሰዎችን አፍኖ የወሰደ ቡድን በመሆኑ አሁን ያሉበት ቦታ የማይታወቁ መሆናቸው የተነሳበት ነው። እንግዲህ ቡድኑ ሰዎችን በመግደል ያደረሰው ጉዳት አንደኛው ሆኖ ሳለ ከዛ ባሻገር ደግሞ በተለያዩ መንገዶች ስነ ልቦናዊ ጫናን ያደረሰበት፣ ዜጎች በዚህ ጦርነት ምክንያት በርካቶች ለስነ ልቦናዊ ጫና የተዳረጉበት፣ የስነ ልቦናዊ ጫና አይነቱም ደግሞ እስከ ከፋ የአእምሮ ህመም፣ ጭንቀት፣ መደበር፣ መደበትን የመሰሉ በጣም አስከፊ ደረጃ ላይ የደረሱ ሁኔታዎች መኖራቸውን በአካል በመገኘት የጥናት ባለሙያዎቹ ያረጋገጡት መሆኑ ተነስቷል። ሌላው እንግዲህ እንደሚታወቀው የተለያዩ በጣም አሰቃቂ የሆኑ የተለያዩ መንገዶችን በመጠቀም የአስገድዶ መድፈር ወንጀሎች የተፈጸሙበት ወረራ እንደነበረም ተነስቷል። ያው የዚህ ሰለባ የሆኑ በርካቶችም ይገኙበታል የሚለው እየተነሳበት ነው። ከዚህ ባሻገር እንግዲህ በቁሳዊ ጉዳትነት እስከ ከ288 ቢሊዮን ብር በላይ የሚገመት ጉዳት የተመዘገበበት ነው። በተለያዩ ዘርፎች ላይ የጤናው ዘርፍ ላይ የደረሱ ጉዳቶችን አንስቷል ጥናቱ። የትምህርት ዘርፉ ላይ ምን ያክል ጉዳቶች ደርሰዋል የሚለውን አንስቷል በዝርዝር።
በጤና ጣቢያዎች፣ በጤና ኬላዎች፣ በሆስፒታሎች፣ በግለሰብ የጤና ተቋማት ላይ በቀጥታ ውድመትን በማድረስ በመዝረፍ የደረሱ ጉዳቶች ምንድን ናቸው የሚለውን በዝርዝር ያስቀመጠ ነው። የትምህርት ተቋማትም ከ1145 በላይ የሚሆኑ የትምህርት ተቋማት የተለያዩ ደረጃ ላይ የሚገኙ የትምህርት ተቋማት የወደሙበት መሆኑ የተነሳበት ነው። የኢንዱስትሪዎችን በሚመለከት በተለያየ ዘርፍ ላይ የተሰማሩ ኢንዱስትሪዎች እንደዚሁ በሆነ ተብሎ ጉዳት የደረሰባቸው መሆናቸውን በቁጥራዊ መረጃ ዘርዘር ባለመልኩ ያቀረበበት ነው። የግብርና ዘርፉን በሚመለከትም ግብርናውን ለመጉዳት ዜጎች በመጀመሪያ ደረጃ ጦርነቱ እንዲከፈት በማድረግ ዜጎች የግብርና ስራቸውን በአግባቡ እንዳይሰሩ በማድረግ የተደረገው ስራ አንደኛው ነው። ከዛ ውጭ ደግሞ በማውደም የተለያዩ ሰብሎችን በማውደም የተሰሩ ስራዎች ይገኙበታል። ሌሎች ፕሮጀክቶች ከመስኖ ጋር የተገናኙ የመጠጥ ውሃ ትላልቅ ፕሮጀክቶች እንዲወድሙ የተደረገበት ምን ያክል ኢኮኖሚውን ለመጉዳት የተሰሩ ስራዎች ለመሆናቸው ማሳያ ነው የተባለበት ነው። ስለዚህ ይህንን መነሻ በማድረግ እንግዲህ ከዚህ በኋላ የተለያዩ ስልቶችን በመቀየስ መንግስት፣ የክልል መንግስታት እንደዚሁም የሚመለከታቸው ሌሎች ተቋማት፣ ግለሰቦች፣ ዓለም አቀፉ ማህበረሰብ አሁን እነዚህ ይሄ ጥናት በይፋ በሚለቀቅበት ጊዜ ጥናቱ የሚያሳያቸውን ውጤቶች መነሻ በማድረግ እነዚህ ዓለም አቀፍ ተቋማትም መንግስትም የተለያዩ ስትራቴጂዎችን በመንደፍ ኢኮኖሚያዊ፣ ማህበራዊ የሆነ ሌሎችም ጉዳቶችን መነሻ በማድረግ ማህበረሰቡ የሚደገፍበትን ስልት መቀየስ መቻል አለባቸው የሚለው ሀሳብ የተነሳበት ነው። በዋናነት ግን የህዝቦችን የዜጎችን ደህንነት ለማረጋገጥ መስራት ላይ እዚህ ላይ ትኩረት ሊሰጥ ይገባዋል። ጉዳቱ አስከፊ ነው። ስለዚህ የጦርነትን አስከፊነት በመረዳት ሁሉም ጦርነትን መፋለም ይገባዋል የሚል ምክረ ሀሳብ እነዚህ የተለያዩ ምሁራን ያነሱበት የጥናት ውጤት ይፋ ተደርጓል። በዝርዝር ደግሞ ጥናቱ ምን ምን ይዘቶች አሉት የሚለውን በተለያዩ አማራጮቻቸው ይፋ እንደሚያደርጉም አሳውቀዋል።